ሊያሳልፈኝ የመጣውን መከራ አሳልፈ ወደ ከፍታ ላወጣኸኝ ላንተ የድል ምስጋና፣ የድል ምስጋና፣ የድል ምስጋና።
እግዚአብሔር ስንቱን አሳለፈ፣ የኔን ረፍት በደሙ የጻፈ። እኔ ስወጣ ቆምኩኝ በከፍታ፣ የድል ዜማ አብዝቶልኝ ጌታ።
ነቢይት ማርያም። እስራኤላውያን ከግብፅ አሰቃቂ ባርነት የወጡበትን ያንን የመሻገር ዕለት ታሪክ መቼም የማያውቅ የለም። ለ430 ዘመናት ከተጨነቁበት ከዚያ ምድር በአንድ ሌሊት የሞተ በኩር መቅሰፍት ብቻ ያለምንም ችግር ውሻ እንኳን ምላሱን ሳያንቀሳቀስባቸው በሰላም የወጡበትን ያንን ድንቅ ዕለት ማን ይረሳል? እግዚአብሔር ሕዝቤን ልቀቅ ብለዋል ሲባል እግዚአብሔርን አላውቅም እስራኤልንም አልለቅም ብሎ በትዕቢት ሲፎክር የነበረው ፈርዖን ሂዱና እግዚአብሔርን አገልግሉ እኔንም ባርኩኝ ብሎ የተማጸነበት ሌሊት እንዴት ይረሳል? ዘጸአት ምዕራፍ 5 ቁጥር 2፣ ዘጸአት ምዕራፍ 12 ከቁጥር 31 እስከ 32። የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት ብሎ ያወጀውን ጨካኙን ንጉሥ እግዚአብሔር ከወንዝ በተገኘው ነቢዩ በሙሴ አማካኝነት ከነ ሰራዊቱ ወደ ወንዝ የጨመረበት፣ ባህር እንደ እንግዳ የቆመበትና ጭቃ እንኳን የሌለው የብስ የሆነበት፣ የኤርትራ ባህር ወለል ለአንድ ጊዜና ለመጨረሻ ጊዜ ፀሐይ ያየችበት ድንቅ ታሪክ እንዴት ይረሳል? ታላቅ ነገርን በግብፅ ግሩም ነገርን በኤርትራ ባህር ያደረገውን ያዳናቸውን እግዚአብሔርን ረሱ የተባለባቸው አንዳንዶቹ ቢረሱትም እኛ ግን አንዘነጋውም። መዝሙር 105 ቁጥር 21። በዚያች ድንቅ ዕለት እስራኤላውያን በተሻገሩበት ባህር ዳርቻ ሆነው ይህችን መዝሙር ላንተ ጻፍ ብሎ መዝሙር ከሚያስተምራቸው መሪያቸው ሙሴ ጋር በአንድነት መዝሙርን ለእግዚአብሔር አቀረቡ። ዘዳግም ምዕራፍ 31 ቁጥር 30። በዚያች የማህሌት ቀን የሙሴ እህት ነቢይት ማርያም ከበሮ ይዛ ትዘምር ነበር። በመጽሐፍ ቅዱስ ለመጀመሪያ ጊዜ ነቢይት ተብላ የተጠራችው ሴት የሙሴና አሮን እህት ማርያም ነበረች። ሙሴን በአባይ ወንዝ ላይ እናቱ በሳጥን ላይ በጣለችው ጊዜ ልቧ አልችል ብሎ የተከተለችውና የፈርዖንን ልጅ ተርሙትን በድፍረት አናግራ ሙሴን እናቱ ዮኮባድ እየተከፈላት እንድታሳድግ ያደረገችው ይህቺ ማርያም ነበረች። ኩፋሌ ምዕራፍ 33 ቁጥር 1። እግዚአብሔር ለዚች ሌዋዊት ሴት የሰጣት ቦታ ከወንድሞቿ ተርታ እንደነበርም በዚህ ቃል እንረዳለን። ከግብፅ ምድር አውጥቼሃለሁ፣ ከባርነት ቤትም ተቤዥቼሃለሁ፣ በፊትህ ሙሴንና አሮንን ማርያምንም ልኬልህ ነበር። ሚክያስ ምዕራፍ 6 ቁጥር 4። ሙሴን ኢትዮጵያዊቷን ሴት ለምን አገባ ብላ ከወንድሟ አሮን ጋር ባማችው ጊዜ እግዚአብሔር በለምጽ እንድትነድድ አድርጓት ከሰፈር ውጪ 7 ቀን ተዘግታ ተቀመጠች። ማርያምም እስክትመለስ ድረስ ሕዝቡ አልተጓዙም ተብሎ እንደተጻፈ የእስራኤልንም የምድር ርስት ጉዞ ለ7 ቀን ያዘገየችውም ይህቺ ማርያም ነበረች። ዘኍልቍ ምዕራፍ 12 ቁጥር 15። በትሕትናውና በጸሎቱ ይህን ያህል ወገንን ሲጠብቅ ያልተበሳጨ አንድ ሰው እንኳን ያላጠፋ የእግዚአብሔር ባሪያ ሙሴ አቤቱ ወገኖችህን ይቅር በል እያለ ላሙት እግዚአብሔርም ያጠፋቸው ዘንድ ለወደደ ለእህቱና ለወንድሙ በየዋህነቱ ኃጢአታቸውን አስተሰረየላቸው እንዲል በሙሴ ልመና ከለምጿ ነጽታ የነበረችው ይቺ ማርያም ናት። መጽሐፈ ሲራክ ምዕራፍ 11 ቁጥር 1። ነቢይት ማርያም እስራኤል ከግብፅ ባርነት በወጡ ጊዜ ንሴብሖ ለሚለው የሙሴ ቅኔ ዝማሬ ከፊት ለፊት የምትመራ ነበረች። ራሷም በዚያች ዕለት ከበሮ በእጇ ወሰደች። ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ። ማርያምም እየዘመረች መለሰችላቸው። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱንና ፈረሰኛውን በባሕር ጣለ። ዘጸአት ምዕራፍ 15 ከቁጥር 20 እስከ 21። ይህ ሁሉ መዝሙር የቀረበለት የእስራኤል ከግብፅ መውጣትና ባሕረ ኤርትራን መሻገር ግን በእኛ ዘንድ ሲፈጸም ካየነው ድንቅ ነገር አንጻር በጣም ትንሽ ነገር ነው። አይሁድ ሆይ ተአምር ተደረገልን አትበሉ፣ ለእናንተ ከተደረገው በላይስ ለእኛ የተደረገልን ይበልጣል ይላል ቅዱስ ኤራቅሊስ። የትኛውን ድንቅ ነገር ልናደንቅ ይገባናል? መና የሚያዘንበውን ሰማይ እናድንቅ ወይስ ሥጋን የለበሰውን አምላክ? በእርሱ እንደሚመላለሱበት የተከፈለውን ባሕር እናድንቅ ወይስ ከወለደች በኋላ ድንግልናዋ ያልተከፈለውን ድንግል? ከዓለት ውሃን ያፈለቀን በትር እናድንቅ ወይንስ ዓለምን ያነጻውን መስቀል? እስራኤል ስለ መዳናቸው ያንን ያህል ከዘመሩ እኛ ምን ያህል ዝማሬ ይገባን ይሆን? የእስራኤልን ንሴብሖ የሚል መዝሙር ከሴቶች ጋር ሆና የመራችው ነቢይት ማርያም ነበረች። የእኛን የአዲስ ኪዳን ዝማሬ ተአብዮ ብላ የጀመረችው ነቢይት ድንግል ማርያም ነበረች። ይችኛይቱ ማርያም የያዘችው በከበሮ ፋንታ የታተመ ድንግልናዋን ነበር። ቅዱስ ጎርጎርዮስ ዘኑሲስ እንዲህ ተርጉሞታል። ነቢይት ማርያም ባሕሩን እንደተሻገረች ከበሮውን በእጇ ይዛ ሴቶችን በዝማሬ መራች። ይህ ከበሮ የድንግል ማርያምን ድንግልና ይመስላል። ከበሮ ትልቅ ድምፅን ቢያወጣም የታተመ ነው። እርሷ በታተመ ድንግልናዋ የእግዚአብሔርን ቃል አስገኝታለች። የኢትዮጵያ ሊቃውንትም ከበሮውን ከምስጢረ ሥጋዌ ሳይርቁ ሰፊውን በመለኮት፣ ጠባቡን በትስብእት፣ ጠባቡን በኦሪት፣ ሰፊውን በወንጌል ይመስሉበታል። የሙሴ እህት ማርያም ስትዘምር ሴቶች ሁሉ እንደተቀበሏት የሔዋን ዘር ሁሉ ዝማሬዋን ተቀብሎ የሚዘምርላት ሊቀ መዛምርት እመቤታችን ናት። ምክንያቱም በሔዋን ምክንያት እንደ ገነት በር የተዘጋው የሴቶች አንደበት የተከፈተው በድንግል ማርያም ነው። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ሴቶች ሆይ ድምፃችሁ በእናታችሁ በሔዋን ተዘግቶ ነበር። እነሆ አሁን እህታችሁ ማርያም ለምስጋና ከፍተዋለች። አሮጊቷ ሔዋን በልሳናችሁ ላይ የዝምታን ድንጋይ ጭናባት ነበር። ታናሿ ልጅ ግን ትጮኽ ዘንድ ከፍታላችኋለች። ያገባችው ሔዋን ባፋችሁ ላይ የዝምታን ልጓም አድርጋባችሁ ነበር። ድንግሊቱ ግን የተዘጋውን በር በዝማሬ አስከፈተችው። ድንግል ማርያም የዘመረችው ዝማሬ ከእስራኤል የድል ዝማሬ ጋር ብዙ ተመሳሳይ ይዘት አለው። የሙሴ እህት ማርያም በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ ስትል፣ ድንግል ማርያም ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች ብላለች። ዘጸአት ምዕራፍ 15 ቁጥር 21፣ የሉቃስ ወንጌል ምዕራፍ 1 ቁጥር 40። የሙሴ እህት ማርያም ፈረሱንና ፈረሰኛውን በባሕር ጣለ ስትል፣ ድንግል ማርያም ገዢዎቹን ከዙፋናቸው አዋረዳቸው ብላለች። ዘጸአት ምዕራፍ 15 ቁጥር 21፣ ሉቃስ ምዕራፍ 1 ቁጥር 52። እነ ማርያምና ሙሴ በክንድህ ብርታት በታላቅ ኃይል በተዘረጋው ክንድህ አወጣህን ሲሉ ድንግል ማርያም ኃይልን በክንዱ አደረገ ብላለች። ዘጸአት ምዕራፍ 15 ቁጥር 16፣ ዘዳግም ምዕራፍ 9 ቁጥር 29፣ ሉቃስ ምዕራፍ 1 ቁጥር 51። እነ ማርያም የእስራኤል ልጆች ግን በባሕሩ መካከል በየብስ ሄዱ ሲሉ ድንግል ማርያም እስራኤልን ብላቴናውን ረድቷል ብላለች። ዘጸአት ምዕራፍ 15 ቁጥር 19፣ ሉቃስ ምዕራፍ 1 ቁጥር 55።
ሞት ተረታ፣ ክፉ ተጣለ በኢየሱስ የጌታዬ እናት ተሰረዘብሽ አዳም ክስ ሰላም ታወጀ ሁሉም ቀና ለማልቀስ ተረሳ ቀራንዮ ላይ መተከዝ ቀረ መከራ በዛ። ሞት ተረታ።